እሺ፣ እግዚአብሔር አምላካችን የተመሰገነ ይሁን። በእውነት የተመሰገነ ይሁን ጌታ። እንደሱ ያለ ለእኔና ለእናንተ ለማንም ቢሆን ስለሌለ ይህንን ጌታ አመስግነነው የምንጠግበው ጌታ አይደለም። መንፈሱ ሁል ጊዜ ወደ ምስጋና ይመራናል እና እግዚአብሔር አምላክ የተመሰገነ ይሁን። ጌታ ስሙ ይባረክ ለዘላለም። እንደ እግዚአብሔር ያለ ማንም የለም እና ቅዱሳን ሁላችሁንም እንግዲህ በጌታ ስም ሰላም እላችኋለሁ። ዘግየት ብላችሁ የገባችሁ እግዚአብሔር ይመስገን። እንግዲህ በዚህ በዮሐንስ ወንጌል ምዕራፍ 4 ላይ እስካሁን ድረስ እያጠናን የመጣ ነው በዚህ በሳምራዊት ሴት ምክንያት ያለውን ነገር ነው እያየን ያለ ነው እና ለትምህርታችን የሚሆነው ነገር ሁሉ ተጽፏል። እግዚአብሔር ይመስገን። እንግዲህ እቺ ሳምራዊት ሴት ስንል ሳምራዊት ናት ማለት ነው እና ሳምራዊያን ደግሞ ወደ 700 ዓመተ ዓለም ወይም ደግሞ ከክርስቶስ ልደት በፊት አካባቢ ከ northern እስራኤል descend አድርገን የመጣን ሰዎች ነን። ስለዚህ እኛም እስራኤላውያን ነን ብለው claim የሚያደርጉ ናቸው እና ነገር ግን በአይሁዶች ዘንድ ደግሞ no የሚል ነገር እንዳለ እንመለከታለን። ሁኔታቸውን ስንመለከት ስለ ሕጉ ነገር ያውቃሉ። የሚያውቁት ባህላቸው ሁሉ የእስራኤላውያን ባህል ነው እና ግን እነዛ አልተቀበሏቸውም ማለት ነው። ዞሮ ዞሮ ጌታ ኢየሱስ ክርስቶስ ደግሞ መጥቶ ይሄንን የጥል ግድግዳ ሲሰብር እንመለከታለን ማለት ነው። አይታችሁ ከሆነ እነዚህ ራሳቸው ጌታን የሚከተሉ ሰዎች እነዚህ ሐዋርያቶቹ ራሳቸው ገና በመማር ላይ ያሉ ናቸውና ስለዚህ ብዙ ነገሮች አዲስ ሲሆንባቸው እንመለከታለን ማለት ነው። መንፈሳዊ ነገር ቶሎ ብሎ ግብት የሚላቸው አይነት ሰዎች አይደሉም እና ገና ጅምር ላይ ናቸው ከጌታ ጋር ጉዞ ማለት ነው። ጌታም አይታችሁ ከሆነ ማርቆስ 3 ላይ እሱ ወደ ተራራ ወጣና የወደዳቸውን ደግሞ ወደ እርሱ ጠራ ይላል። ከእርሱ ጋር እንዲኖሩና ለመስበክ እንዲልካቸው። ከእርሱ ጋር መኖር የሚባል ነገር እጅግ በጣም ወሳኝ ነገር ነው። በብዙ ከእሱ ጋር በኖርን ቁጥር በብዙ የጌታን ፈቃድ እናውቃለን። ጌታ የሚወደውን እናውቃለን፣ የሚጠላውን እናውቃለን። መንፈሳዊ ነገር እየገባን ይመጣል። ይሄ ደግሞ የእግዚአብሔር ሐሳብ ነው። በዛ መንገድ ጌታ ሊመራን ነው የፈለገው። አንዱ ከወይኑ ግንድ ጋር የምንጣበቅበት መንገድ ነው። ፍሬ የምናፈራበት መንገድ ነው። ሐሳቡን የምንረዳበት መንገድ ነውና በዚሁ በምዕራፍ 4 ላይ ዮሐንስ ወንጌል ምዕራፍ 4 እንደው ከቁጥር 31 እስከ 38 ያለው አንድ ሐሳብ አለው። ግን እንደው ቁጥር 27 ላይ ያለችውን ሐሳብ ነካ ባረግ ደስ ይለኛል። እነዚህ ደቀ መዛሙርት ምግብ ሊገዙ የሄዱት በመጡ ጊዜ የተናገሩትን ነገር እና ከዛም በኋላ ጌታ ኢየሱስ ክርስቶስ ከቁጥር 31 ጀምሮ ያለውን ነገር እንመለከታለን ማለት ነውና ቁጥር 37 ላይ በዚያም ጊዜ ደቀ መዛሙርቱ መጡና ከሴት ጋር በመነጋገሩ ተደነቁ ይላል ማለት ነው። እንግዲህ ይሄ ምንድነው? የባህልም ጉዳይ ነው የሚሆነው ማለት ነው። እንደገና ደግሞ እሷ እቺ ሴት ደግሞ ሳምራዊት ሴት ናት እና እነዚህ ነገሮች አሉ ማለት ነው። ነገር ግን ምን ትፈልጊያለሽ ወይም ስለምን ትናገራታለህ ያለ ማንም አልነበረም። ምክንያቱም ለምንድን ነው ይሄን ያልተናገሩት? ምን ትፈልጊያለሽስ ለምን አላሏትም? ስለምንስ ምን ትናገራታለህ ብለው ለምን አልተናገሩም? ምንም እኮ ዝም ነው ያሉት እኮ። በልባቸው የተፈላሰፉት ነገር ይኖራል። የራሳቸው ነገር እንግዲህ ያው እንግዲህ ፍልስፍና ነው ነገሩ። እንግዲህ በሁለት መንገድ ነው የምንመለከተው የመጽሐፍ ቅዱስን ሐሳብ አጠቃላይ መንፈሳዊ ነገርን ስንመለከት ፍልስፍና የሚባል ነገር አለ። ከልምድ ሰዎች በፍልስፍና የሚሄዱት ነገር አለ። ይሄ እንዲህ ቢሆን እንዲህ ሊሆን ይችላል እንዲህ የሚባል ነገሮች አሉ። መገለጥ ደግሞ የሚባል ነገር አለ። ቀጥታ ደግሞ የሆነ የእግዚአብሔር ፈቃድ ደግሞ አለ እና እነዚህ ሰዎች ያንን ካሉ በኋላ ምንም እንዳልተናገሩ፣ እሷንም ጌታንም እንዳልተናገሩ ከተገለጠ በኋላ ቁጥር 38 ላይ ሴቲቱም እንስራዋን ትታ ወደ ከተማ ሄደች ይላል። ለሰዎችም ያደረግኩትን ሁሉ የነገረኝን ሰው ኑና እዩ፣ እንጃ እርሱ ክርስቶስ ይሆንን አለች። ከከተማ ወጥተው ወደ እርሱ ይመጡ ነበር ይላል። እንግዲህ ይሄ እቺ ክፍል እቺ ቁጥር 39 ላይ ያለው ኋላ ከቁጥር 39 በኋላ እዚህ 31 ማን ነው ቁጥር 30 ላይ ያለው ከቁጥር 39 ጋራ ተያይዞ የሚሄድ ነው ማለት ነው። እና እኔ በጣም የገረመኝ ነገር፣ ደስ ያለኝ ነገር ጌታ ኢየሱስ ክርስቶስ ከዚች ሳምራዊት ሴት ጋራ አብሮ መሆኑ እና እነሱ ደግሞ ማየታቸው፣ እንደገና ደግሞ እርሱ ኢየሱስ እንደተቀበላት ማየታቸው እጅግ በጣም ወሳኝ ነገር ነው። ለቀጣዩ ኑሯቸው፣ ለቀጣዩ ከሳምራውያንም ጋር ይሁን ከሌሎች አሕዛቦች ጋራ በሚያገለግሉበት ጊዜ በጣም የሚጠቅም ነገር ነው። ከሱ ያዩት ከሱ ጋር እንዲኖሩ አብረው እንዲኖሩ አይደለ? ከዛ በኋላ አይደለ እንዴ ለመስበክ እንዲልካቸው ወደ እርሱ የጠራቸው? ስለዚህ ከሱ የሚማሩት ነገር አለ ከሱ ጋር ሲኖሩ ማለት ነው። እና አሁን አንድ የሆነ ነገር እንደተማሩ እንረዳለን። ምንድነው የተማሩት ብለን ስንል ኢየሱስ ክርስቶስ ይችን ሴት እንደተቀበላት፣ ይችን ሴት ኢየሱስ ክርስቶስ ተቀብሏታል፣ አስተናግዷታል። አይሁዶች እንደሚሏት አይደለም። ምክንያቱም እርሱ በአይሁድ በኩል መዳን ከአይሁድ ነው ተብሎ እንደተጻፈ ከዛ መስመር እንደመጣ ተረድተዋል፣ ያውቃሉ። ግን አገልግሎቱንም ደግሞ ሲመለከቱ ለአይሁድ ብቻ እንዳይደለ ለተቀበሉት ሁሉ አገልግሎቱ የሚሆን እንደሆነ ይረዳሉ ማለት ነው። ይሄ ቀላል ነገር አይደለም ማለት ነው። እግዚአብሔር የተመሰገነ ይሁን። ልዩነት እንደሌለ የመዳን ነገር የወንጌል ነገር ምንም ልዩነት እንደሌለ ለሰዎች ሁሉ እንደሆነ የሚረዱበት ነው ማለት ነው። እግዚአብሔር ይመስገን። እና አለመናገራቸው ዝም ማለታቸው ራሱ የሚያመለክተው እሱ እሷን እንደተቀበለ የሚያመለክት ነው ማለት ነው። እንደተቀበለ እንደተረዱ፣ እሱ ከተቀበላት እኛ ምን እናደርጋለን? ዝም ነው የምንለው፣ በሱ መንገድ ልንሄድ የተጠራን ስለሆነ አይነት ነገር ማለት ነው። ጌታ የተመሰገነ ይሁን። አንድ የተማሩት ነገር አለ ማለት ነው። ዛሬም እኛ የምንማረው ነገር አለን ማለት ነው። Okay፣ ይሄ በዚህ እንዳለ ሆኖ ቁጥር 31 ላይ ይህም ሲሆን ሳለ ደቀ መዛሙርቱ መምህር ሆይ ብላ ብለው ለመኑት ይላል። እርሱ ግን እናንተ የማታውቁት የምበላው መብል ለእኔ አለኝ አላቸው። ስለዚህ ደቀ መዛሙርቱ የሚበላው አንዳች ሰው አምጥቶለት ይሆንን ተባባሉ። ይሄ ነው ቅድም ያልኳችሁ ፍልስፍና የሚባለው ማለት ነው። ይሄ ነገር ነው በጣም አደገኛ አጥፊ ማለት ይቻላል። ቤተ ክርስቲያን እንደ እግዚአብሔር ሐሳብና ፈቃድ በምሪት እንዳትወጣ እንዳትገባ አንቆ የያዘ እንቅፋት የሆነ መላምት ማለት ነው። ይሆንን አሉ። ይህንን ያሉበት ምክንያት ዝም ብሎ አይደለም፣ ከ experience ነው። ሊሆን ይችላል ግምት ማለት ነው። እና ለነገሩ እንዳሉት አልሆነም፣ ግን እንዳሉትም አይደለም። እና እግዚአብሔር ይመስገን። ሌላው የምረዳው ነገር ደግሞ እናንተ የማታውቁት የምበላው መብል ለኔ አለኝ አላቸው። ይሄንን ብሎ በሚናገርበት ጊዜ እንደምታውቁት የተራበ ሰው እንግዲህ የሆነ ሊበላ የሚገባው የመብያ ሰዓቱ እንደሆነ ያውቃሉ። ይርባል። እንደውም አይታችሁ ከሆነ ሲመጣ ራሱ ደክሞት አረፈ ነው የሚለው። እና ረሃብ ይኖራል፣ ምን ይኖራል፣ ስንት ነገር አለ። ግን ጌታ የተናገረው የሆነ አሁን ሰዎች አይታችሁ ከሆነ አንድ በጣም የምጠላው አገላለጽ አለ ማለት ነው። የሆኑ ሰዎች የሚናገሩት አይነት ንግግር ነው እንጂ ይሄ የክርስቲያን ንግግር አይደለም ብዬ የማስበው አገላለጽ አለ ማለት ነው። እሱም ምንድን ነው? ጌታ ኢየሱስ ክርስቶስ የምበላው መብል ለኔ አለኝ አላቸው የሚለውን ስመለከት ይሄ ምን መብላት እኮ፣ ይሄ እኮ ምንድን ነው? እኛ የጠየቅነው ጥያቄ እኮ ቀጥተኛ፣ ትክክለኛ፣ አስፈላጊ ነገር ነው። እሱ ደግሞ የሚለን ሌላ ነገር ነው። ይሄ ማመናፈስ ነው። የምን ማመናፈስ ነው? የሆነ በቃ አለ አይደለ? የሆነ በቃ ማመናፈስ የሚባል ቋንቋ አንዳንድ ጊዜ ያጋጥመናል ማለት ነው። የእግዚአብሔር ነገር ይበራልንና ይገለጥልንና ያንን የእግዚአብሔርን ነገር እናስተላልፍ ብለን ስንል ነገሩ ተቀባይነት ሲያጣ እናያለን ማለት ነው። ምክንያቱም እዚህ ያለ ጎን ለጎን አብሮ የሚሄድ ደግሞ አለ አንድ ይሄ ክፉንና መልካምን የሚያስታውቅ ዛፍ የሚባል አለ እና እሱ ከተበላ በኋላ ማለት ነው፣ ያ ዛፍ ፍሬ ከተበላ በኋላ በራስ የሚያስኬድ ማለት ነው። ራስን በራስ ሰዎች የሚያስተዳድሩበትን አካሄድ የሚሰጥ ስላለ መላምቱ ምኑ ሁሉ እዛ ውስጥ ነው ያለው። እና ስለዚህ ከዛ የተነሳ ነው ሰዎች እንጂ በቀላሉ እኮ አይሉም ይሄንን ነገር። ሌላ challenge የሚያደርግ ነገር፣ ሌላ የሚመስል ነገር፣ በጣም የሚመስል ተቀባይነት ሊኖረው ይገባል የተባለ በልምድም በ experience ም እንደው አእምሮ ቶሎ ብሎ ቅብል የሚያደርገው ነገር ስላለ ማለት ነው። እና ጌታ የተናገረው ነገር ግን ለዛ ነው እነዚህ ሰዎች እንደዚህ በዚህ ዘመን እንዳሉት ሰዎች ምን ያመናፍሳል ብለው ባይሉም መላምታቸውን ግን መናገር አልተውም። የሚበላው አንዳች ሰው አምጥቶለት ይሆንን ተባባሉ። ከዛ በኋላ ይሄንን ሲሉ ኢየሱስ እንዲህ አላቸው፣ የኔስ መብል የላከኝን ፈቃድ አደርግ ዘንድ ስራውንም እፈጽም ዘንድ ነው አላቸው። እና ከዛም በኋላ ከዚህ ጋር የተያያዘ ነገር፣ እሱ ከተናገረው ጋር የተያያዘ ነገር ነገራቸው። እናንተ ገና 4 ወር ቀርቷል፣ መከር ይመጣል ትሉ የለምን? እንግዲህ ያው ያለ ነው፣ እንግዲህ ክረምት ከዚህ በኋላ ይመጣል፣ በጋ ከዚህ እንደምንለው ማለት ነው። አሁን እናንተ የምትሉት ነገር አሁን በአሁን ሰዓት፣ አሁን ባለንበት ሰዓት ከዚህ በኋላ ከ4 ወር በኋላ እንዲህ አይነት የ weather አይነት ፊት ለፊታችን አለ ትላላችሁ አይደለ አላቸው። እንደዛው ማለት ነው። እናንተ እንደዛ ትላላችሁ። እነሆ እላችኋለሁ ዓይናችሁን አንሱ፣ አዝመራውም አሁን እንደነጣ እርሻውን ተመልከቱ። የሚያጭድ ደሞዝን ይቀበላል፣ የሚዘራና የሚያጭድም አብረው ደስ እንዲላቸው ለዘላለም ሕይወት ፍሬን ይሰበስባል። አንዱ ይዘራል፣ አንዱም ያጭዳል የሚለው ቃል በዚህ እውነት ሆኗልና እኔም እናንተ ያልደከማችሁበትን ታጭዱ ዘንድ ሰደድኳችሁ። ሌሎች ደከሙ፣ እናንተም በድካማቸው ገባችሁ እያለ ይናገራል። እና ቅድም እህቶች እንደተናገሩት፣ ዮሐናም ሶሎሜም እንደተናገሩት ማለት ነው፣ እዚህ ጋር ያለው ነገር ልክ በዮሐንስ በማቴዎስ ወንጌል ላይ እንደተናገረው ማለት ነው፣ 28 ላይ መሰለኝ፣ ሂዱ ወደ ፍጥረት ሁሉ ሂዱ፣ ወንጌልን ለዓለም ሁሉ ስበኩ ብሎ እንደተናገረው ማለት ነው። ይሄ ቦታ doctrine ነው። ይሄ እዚህ አሁን ጌታ የተናገረው ነገር፣ እኔ የምበላው ፈቃድ አለኝ ብሎ የተናገረው ነገር doctrine ነው። የቤተ ክርስቲያን doctrine ማለት እንችላለን። እዛም ያለው doctrine ነው። በዚህ በማቴዎስ 28 ላይ ያለውም ሂዱና ወደ ዓለም ሁሉ ሂዱ የሚለው doctrine ነው። የ experience ጉዳይ አይደለም። በቃ መቼም የማይቀየር doctrine፣ በዚህን ጊዜ የሚሆን ነው የምንለው አይደለም።
በወቅቱ ባህሉ እንዲህ ስለነበረ የተለያየ ቅብርጥሶ የምንላቸው ነገሮች አሉ አይደለ? እንደሱ አይደለም ይሄኛው። ይሄ doctrine ነው። መቼም ጨለማ ባለበት ሁሉ ብርሃን መብራት ስላለበት ማለት ነው። ያልዳነ ሰው እስካለ ድረስ ወንጌል መሰበክ አለበት ማለት ነው። ጌታ ኢየሱስ ክርስቶስም የሚመጣው ይህ ወንጌል ለፍጥረት ሁሉ ከተሰበከ በኋላ ነው ስለሚል የእግዚአብሔር ቃል doctrine ነው ማለት ነው። አንዱ ለቤተ ክርስቲያን የተሰጠ doctrine ነው ማለት ነው። እና እዚህም ቦታ የምንመለከተው ይሄ ከወንጌል መስበክ አንጻር specify ያደረገውና ጌታ ከዛ አንጻር ይናገራል ማለት ነው። እዚህ ቦታ ላይ ስለ መከሩ እንደነጣ ስለ ሰው ነው፣ ስለ ሌላ ነገር አይደለም፣ ስለ ወንጌል ነው። እና ግን አጠቃላይ እኔ የምበላው አለኝ ብሎ ያላቸውን ስንመለከት የሚገርም ነገር ነው። እነሱ ካመጡት መብል ይልቅ ለሱ የእግዚአብሔር ፈቃድ እንደሚበልጥበት ራሱ የምንረዳው ነገር አለ ማለት ነው። በሌላ አገላለጽ ምንድነው? ከማንኛውም አይነት ነገር እኛ ከምንፈልገው የኔ ፈቃድ ከምንለው ይሄ ቢሆንልኝ እንወዳለን ከምንለውም በላይ የእግዚአብሔር ፈቃድ የሚባል አለ። እሱ ይበልጣል፣ እሱ የከበረ ነው ማለት ነው። ይሄንን መማር አለብን። ከጌታ ጋር ስንኖር ነው ይሄንን የምንማረው። ከጌታ ጋር አብረው እየኖሩ ስለሆነ ነው ይሄንን ሐሳብ መማር የቻሉት ማለት ነው። ወይም ደግሞ ያስተማራቸው። ዛሬም ከጌታ ጋር የምንኖር ከሆነ ሁል ጊዜ እሱ ያስተምረናል ማለት ነው። ከጌታ ጋር የማይኖሩ ሰዎች ናቸው ሁል ጊዜ የማይማሩ፣ የሚደጋግሙ፣ በጥፋት መንገድ መመላለስን የሚደጋግሙ ከጌታ ጋር የማይመላለሱ ሰዎች ናቸው። የጌታን ፈቃድ እንኳን ለይተው የማያውቁ ከጌታ ጋር የማይኖሩ ሰዎች ናቸው። ከጌታ ጋር ከኖርን ግዴታ መማራችን አይቀርም። ከጌታ ፈቃዱን እንማራለን፣ የሚወደውን እናውቃለን፣ የሚጠላውን እናውቃለን፣ እንለያለን ማለት ነው። እና ስለዚህ በዚህ ቦታ ላይ የምንረዳው ያ ነው። እና አይታችሁ ከሆነ መጨረሻ ላይም ዮሐንስ 7 ላይ ማነው 17 ይሆን ብቻ ምን ብሏል ጌታ? በምድር ላይ የሰጠኸኝን ስራ ፈጽሜ አከበርኩህ ይላል። ሲጸልይም አይታችሁ ከሆነ በሕማማቱ ወቅት የኔ ፈቃድ አይሁን ያንተ ይሁን አለ። ብትወድስ ይቺ ጽዋ ከኔ ትለፍ አለና ግን አለ ያንተ ፈቃድ ይሁን በቃ አለ። እኛም ብትወድ የምንለው ነገር አለን አደለ? እግዚአብሔር ጋር ይሄ ነገር ቢሆን ብትወድ የምንለው አለ። ግን ያንተ ፈቃድ ይሁን የሚለውን ነገር መለማመድ አለብን። እነዚህ ነገሮች doctrine ናቸው። በጣም doctrine ማለት እንደዚህ ነው። Doctrine ሲባል እና የተወሰነ እዛ የተጻፈው የቤተ ክርስቲያን የመተዳደሪያ ደንባችን ላይ የተጻፉት ብቻ አይደሉም። እግዚአብሔር የተመሰገነ ይሁን። እና ስለዚህ ወደ ራሳችን ሕይወት አምጥተን ምንድነው የምንማረው ብለን ስንል የሚበልጥ የእግዚአብሔር ፈቃድ እንዳለ፣ የእኛን ረሃባችንን ጥማታችንን ስጋዊውን ማለቴ ነው ከሚያረካልን ለዛ ጥያቄ ከሚመልስልን ነገር ይልቅ የሚበልጥ ደግሞ የእግዚአብሔር ፈቃድ አለ። እና ምን ለማለት ነው? መብላት ኃጢአት ሆኖ አይደለም። መጠጣት ኃጢአት ሆኖ አይደለም። ጌታ ሊያስተምር ስለፈለገ ነው በዓላማ እንጂ ምንም እኮ አልነበረም። አመጣ ብላ ብለው ሲሉት መብላት ይችል ነበረ። ቢበላ ምንም ችግር የለውም። ግን ዓላማ አለው። ባለ ራእይ ነው። በምሪት ነው የሚሄደው። ማስተማር አለበት። ስለዚህ ሊያስተምራቸው ነው ይህንን ነገር ያለው። ስለዚህ ዛሬም እኛ እንደዚሁ የእግዚአብሔርን ሐሳብ እግዚአብሔር የገለጠልንን እግዚአብሔር ተናገሩ ያለንን እንናገራለን። ስንናገር ስሙን፣ በጌታ በኢየሱስ ክርስቶስ ስም ስሙን። እሱ ነው የሚጠቅመን፣ እሱ ነው የሚያዋጣን፣ እሱ ነው የተናገርነው የእግዚአብሔርን ነገር እስከሆነ ድረስ፣ የሚበልጠውን ነገር እስከሆነ ድረስ እኛም የከበረውን ከተዋረደው ለይተን ለከበረው ነገር ዋጋ እንስጥ፣ እንስማ። የከበረውን ነገር አንፈታተን።
አንክፋ። በመጨረሻው ቀን የሚያስጨንቅ ዘመን ይመጣል። ሰዎች የሚመቻቸውን ብቻ እንዲሰበኩ የሚፈልጉበት፣ የስጋዊ ምኞታቸውን፣ የስጋ ፈቃዳቸውን እንዲሆንላቸው የሚፈልጉትን ብቻ እንዲሰበክላቸው የሚፈልጉበት ሰዓት ይመጣል ተብሏል። ስለዚህ እንደዛ እንሁን። እኛ የእግዚአብሔር ፈቃድ አንደኛ እንሁን። ከዛ ሌላው ሌላው ሁለተኛ፣ ሶስተኛ እያለ ይሂድ። እግዚአብሔር አምላክ የተመሰገነ ይሁን። ይሄ ነው እንግዲህ በልቤ ያለው። ጨርሻለሁኝ። ቲጂ፣ እግዚአብሔር ይባርካችሁ።
የእግዚአብሔር ልጅ ክርስቶስ ኢየሱስ ከአርያም መጣልን እኛን እንዲቀድስ፣ በእርሱ ተፈወሰ ነፍስና ስጋችን። እንመሰክራለን፣ አየነው ባይናችን። እንመሰክራለን ኢየሱስ እንዳዳነን፣ በደሙ ቤዛነት ሕይወት እንዳገኘን፣ ፍቅሩን ላልቀመሱ እንማልዳለን። ከጌታ ታረቁ እንላቸዋለን። ቃሉ ስልጣን አለው፣ ሁሉንም ይገዛል። ጥሪው ይማርካል፣ ንብረትን ያስጥላል። ሰው እንድታጠምዱ ተከተሉኝ ይላል። አምኖ የሚታዘዝ ነፍሳትን ያተርፋል። እንመሰክራለን ኢየሱስ እንዳዳነን፣ በደሙ ቤዛነት ሕይወት እንዳገኘን፣ ፍቅሩን ላልቀመሱ እንማልዳለን። ከጌታ ታረቁ እንላቸዋለን። ማነው የሚያሳየን በጎውን የሚሉ፣ የመኖር ትርጉሙ ጠፍቶባቸው ውሎ የሚቅበዘበዙ እጅግ ብዙ ናቸው። ከሲኦል ሳይገቡ እንድረስላቸው። እንመሰክራለን ኢየሱስ እንዳዳነን፣ በደሙ ቤዛነት ሕይወት እንዳገኘን፣ ፍቅሩን ላልቀመሱ እንማልዳለን።